በበጀት ዓመቱ የመጀመሪያዎቹ 9 ወራት ከማዕድን ዘርፉ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት የሚኒስቴሩን አፈጻጸም ገምግሟል። መንግስት የጀመረውን ሕግ የማስከበር ስራ በሕግ አግባብ መሰረት አጠናክሮ ሊቀጥል እንደሚገባ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የሕግ ምሁር ተናገሩ። የአራትዮሽ የደህንነት ትብብር ምክክር በቻይና የኢንዶ ፓሲፊክ ተጽዕኖ ላይ በስፋት መወያየቱ ተገለጸ። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የቲቪ 57 ዜናችን አበይት ነጥቦችን በማስቀደም ጀምረዋል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። እግር ኳስ ህዝባዊ አንድነትን ለመፍጠር ሁነኛ መንገድ መሆን እንደሚችል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። በአፍሪካ 9 ሀገራት ለእይታ የሚቀርበው የዓለም ዋንጫ እዚህ አዲስ አበባ ገብቷል። በብራዚላዊ የቀድሞው የባርሴሎና ተጫዋች ጁሊያኖ ቢሌቴ ዋንጫውን ይዞ አዲስ አበባ ሲገባ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ፣ የባህልና ስፖርት ሚኒስትር ዴኤታ፣ የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነትና የተለያዩ የስራ ኃላፊዎች በመገኘት አቀባበል አድርገውለታል። ዋንጫው በብሔራዊ ቤተ መንግስት የተቀበሉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይህ እድል ወደ ኢትዮጵያ በመምጣቱ ኩራት እንደሚሰማቸው ገልጸዋል። አሁን ላይ ለኢትዮጵያ ሰላምና አንድነት ወሳኝ መሆኑን የጠቆሙት ፕሬዝዳንቷ ለዚህ መሳካት ደግሞ በሕግ መገዛትንና በቡድን ውጤት ማምጣት እንደሚቻል የሚያሳየው እግር ኳስ ለአንድነት ምልክት እንደሚሆን ነው የተናገሩት።
Football can be a very strong tool in bringing people together.
እግር ኳስ ሰዎችን አንድ ለማድረግ ጠንካራ መንገድ ሆኖ መቅረብ የሚችል ነው። ለጋራ ግብ መስራትን፣ በጨዋታ ሕጎች መገዛትንና እርስ በርስ መከባበርን እንዲሁም ስፍራ መጋራትን መማሪያ ነው። በዚህም ጠንካራ የአንድ አድራጊነት ኃይል አለው። ስፖርት በተለይ ደግሞ እግር ኳስ ልዩነትን በማስወገድ ለሀገራዊ አንድነት ሁነኛ መንገድ ሆኖ መቅረብ የሚችልም ነው። ስለሆነም ከዚህ ቀደሙ በተሻለ ልንሰራ ይገባል።
በበጀት ዓመቱ የመጀመሪያዎቹ 9 ወራት ከማዕድን ዘርፉ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት በስድስተኛ ዙር አንደኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤው ታዲያ የማዕድን ሚኒስቴርን የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ገምግመዋል። ዘጋቢያችን መሐመድ ራህማቱ ተከታትሎታል።
የሕዝብ ተወካዮች ምክር ቤት በዘጠነኛ መደበኛ ስብሰባው የማዕድን ሚኒስቴርን የ9 ወራት የስራ አፈጻጸም ሪፖርትን ገምግመዋል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ባቀረቡት ሪፖርት እንደገለጹት በበጀት ዓመቱ 9 ወራት ከማዕድን ዘርፍ የውጭ ንግድ ከ458 ሚሊዮን የአሜሪካን ዶላር በላይ ተገኝቷል።
ባለፉት 9 ወራት ለውጭ ገበያ ከቀረቡ የወርቅ፣ የጌጣጌጥና የኢንዱስትሪ ማዕድናት በድምሩ 458.07 ሚሊዮን ዶላር፣ 458 እንደማለት ነው፣ ሚሊዮን ዶላር የውጭ ምንዛሪ ተገኝቷል። ለውጭ ገበያ ከቀረቡ ማዕድናት በተጨማሪ ለሀገር ውስጥ ኢንዱስትሪዎችና ለግንባታ ዘርፍ የሚቀርቡ የተለያዩ ማዕድናት የሚገኙ ሲሆን አፈጻጸማቸው ሲታይም 4.6 ሚሊዮን ቶን የኢንዱስትሪ ማዕድናት ምርት ለኢንዱስትሪዎች የቀረበ ሲሆን 36.8 ሚሊዮን ኪዩቢክ ሜትር የግንባታ ግብዓቶች እንዲቀርቡ ተደርጓል።
በቀረበው ሪፖርት ከምክር ቤቱ አባላት የተለያዩ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
የግንባታ ግብዓት አቅርቦትን መጠንና ስርጭት ለማስተካከል በሂደትም ችግሩን ለመቅረፍ የተሰሩ ያሉ ስራዎችና የተገኙ ውጤቶች፣ የተገኘው ውጤት በማህበረሰቡ ችግር ፈቺ ሆኖ እንዲያገኘው ከማድረግ አኳያ ችግሩ ዘላቂ እልባት ያገኛል ተብሎ የሚታሰበው እስከ መቼ እንደሆነ ማብራሪያ ቢሰጥ።
የተከበረው ምክር ቤት እንዲያውቅ የምፈልገው ሲሚንቶ ካመረተ በኋላ ፋብሪካ በአማካይ 471 ኩንታል እዛው ፋብሪካ ውስጥ የሚሸጥ በሩ ላይ፣ እዚሁ አዲስ አበባ ሁላችን ያለበት እስከ 1000 ይሸጣል። ይህንን ከንግድ ሚኒስቴር ጋር ተነጋግረን micro economic team ክቡር ጠቅላይ ሚኒስትሩን ባሉበት ተወስነው መሀል ያለው ደላላ፣ መሀል ያለው agent የሚባለው ይውጣ ተብሎ ተወስኖ ሙሉ በሙሉ ወጥቷል። በእያንዳንዱ ወረዳና ከተማ ውስጥ የክልሉ መንግስት control የሚያደርግ፣ የክልሉ መንግስት run የሚያደርግ፣ የከተማውም የገጠሩ የሚጠቀሙበት፣ የመንግስት ፕሮጀክቶችም የግል ፕሮጀክቱም ቀጥታ ከዛኛው store የሚገዙበት እንደዛ ለማድረግ ነው።
ያዩ የማዳበሪያ ድርጅት መጀመሪያ አካባቢ ተስፋ ያደረግነው የማዳበሪያ ድርጅት ነው ወይም ፋብሪካ ነው። ይህ ፋብሪካ ከነምኑም ስለጠፋብን የት ነው ያለው?
የማዳበሪያ ፋብሪካ በዛን ጊዜ እውነት እንደታሰበው ለኢትዮጵያ ሕዝብ ለአርሶ አደሩ ታስቦ ቢሆን ኖሮ መሰረቱን የድንጋይ ከሰል ባላደረገ ነበር። ውሸት ነው። ድንጋይ የድንጋይ ከሰል ለመሸጥ፣ ሁለተኛም ደግሞ የሀገሪቱን ይቺ ምስኪን ሀገር ለመበዝበዝ ዲዛይን የተደረገ ፕሮጀክት ነው። አሁን የመጣው የያዮ ፕሮጀክትን እንዲቆም ማድረግ ብቻ ሳይሆን ደግሞ የተሻለ አማራጭ አለው። መሰረቱን የተፈጥሮ ጋዝ ያደረገ ማዳበሪያ፣ አሞኒያ የማያመርት ሀገር ስለ ማዳበሪያ ማውራት አይችልም። አሞኒያ ደግሞ የምናመርተው ከተፈጥሮ ጋዝ ነው። የኢትዮጵያ ምድር የተፈጥሮ ጋዝ አለው። ይህንን በ confidence መናገር ይቻላል።
በሕዝብ ተወካዮች ምክር ቤት የማዕድንና ተፈጥሮ ሀብት ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር አማረች በካሎ የማዕድን ሚኒስቴር ያከናወናቸው ተግባራት አበረታች መሆናቸውን አንስተው በቀጣይ ትኩረት የሚያሻቸውን ጉዳዮችንም ጠቁመዋል።
ኋላ ለ management ሊያስቸግር ስለሚችል የማዕድን ልማታችን ገና ከመነሻው እየገባን ስለሆነ ረዥም ርቀት ለመሄድ የአካባቢውን ተጠቃሚነት ማረጋገጥ የፖሊሲው አቅጣጫ አንዱ ራሱ ስለሆነ ወጣቶችን እዛ ያሉትን ማሳተፍ፣ እዛ የሚገባው company sustainable ሆኖ ለዘለቄታው ልማቱን እንዲቀጥል፣ የተረጋጋ አካባቢ የተረጋጋ ልማት እንዲኖር የሚያደርግ ስለሆነ ማህበረሰቡን ownership መፍጠሩ ወሳኝ ስለሆነ ከአካባቢ ጥበቃ ጋር የተነሱትን ነገሮች ሚኒስቴር መስሪያ ቤቱ ሀሳብ ወስዶ ፈቃዶች ሲታደሱ እንደገና ሲታዩ በትክክል በተቀመጠው ኮድ መሰረት ተሰርቷል ወይ፣ የሚስተካከለው ምንድን ነው የሚል ነገር ታይቶ ቢሆን ጥሩ ነው የሚል ሀሳብ አለኝ።
የማዕድን ዘርፉን የበለጠ ለማሳደግ ሁሉም የበኩሉን ድርሻ እንዲወጣ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ጥሪ አቅርበዋል።
በጋምቤላ ክልል በእርሻ ኢንቨስትመንት ለመሰማራት ብድር ወስደው ወደ ስራ ባልገቡት አካላት ላይ እርምጃ ስለመወሰዱ ክልሉ አስታወቀ። 150 የሚሆኑ ሰዎች 3.6 ቢሊዮን ብር ከኢትዮጵያ ልማት ባንክ በእርሻ ኢንቨስትመንት ለመሰማራት ብድር ወስደው ወደ ስራ ያልገቡ መሆኑን ተከትሎ ነው እርምጃ የተጀመረው። ባንኩና የክልሉ መንግስት ባካሄዱት የምክክር መድረክም በክልሉ እስካሁን ሳይለማ የቀረው የኢንቨስትመንት መሬትና ያልተመለሰው ብድር ውስብስብ ችግሮችን በክልሉ እያስከተለ ስለመሆኑ ርዕሰ መስተዳድሩ ኡመድ ኡጅሉ አንስተዋል።
ሁለት ችግር አጋጥሞናል። መፈታት ፈተና የሆነብን አንደኛው የተወሰደው ብድር አለመመለሱ አንዱ ራስ ምታት፣ ሁለተኛ የጋምቤላ የኢትዮጵያ ሕዝቦች የመሬት ባለቤት ሆነው በስም ኢንቨስትመንት መሬቱ ተዘርፎ የልማት ተጠቃሚ ያልሆኑበት ጊዜ ነበር።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው በበኩላቸው ባንኩ ከአሁን በፊት የነበሩትን ብልሹ አሰራሮች በማስቀረት ፍትሐዊ ተጠቃሚነትን ለማረጋገጥ እየሰራ ነው ብለዋል።
አይ የእናንተ አይደለም መሬቱ የኔ ነው ብሎ ከወሰደው ፕሮጀክቱ ፈረሰ። በቃ መሬት ከወጣበት ፕሮጀክት የለም። ሁላችሁም በደንብ concern ሆናችሁ አንስታችኋል። የምንሸጠው ፕሮጀክቱን እንጂ መሬቱን አይደለም። እንደ ፕሮጀክት ስለሆነ የሚጸድቀው፣ እንደ ፕሮጀክት ስለሆነ እኛ ፋይናንስ የምናደርገው። Foreclose በምናደርግበት ጊዜ የመጀመሪያ የምናደርገው ምንድን ነው? እዳውን እንከፍልለታለን ለክልሉ።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ ትዋል ትዋል።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የኢቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ይቀጥላሉ ጉዳዮቻችን። በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልሎች አዋሳኝ አካባቢዎች ያለው ሰላም በተሻለ ሁናቴ እንደሚገኝ የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት አስታወቀ። በየአካባቢዎቹ ሲከሰቱ የነበሩ የጸጥታ ችግሮችን ለመቅረፍ ታዲያ በሁለቱ ክልሎች ሕዝብና መንግስት ቅንጅታዊ ስራዎች ተሰርተዋል ተብሏል። ጀማል አህመድ።
በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ሲከሰቱ በነበሩ የጸጥታ ችግሮች ሳቢያ በዜጎች ላይ ጉዳት ሲደርስ ቆይቷል። በመሆኑም የአካባቢውን ሰላም ወደ ነበረበት ለመመለስ በሁለቱ ክልል መንግስታት የጋራ ጥረትና በተለያዩ የማህበረሰብ ክፍሎች ተከታታይ ውይይቶች አሁን ላይ የአካባቢው ሰላም በመመለስ ላይ መሆኑን የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፍሮምሳ ሰለሞን ለኢቲቪ ገልጸዋል።
አጎራባች ላይ ያሉ የቀበሌ መዋቅሮችን የተለያዩ dialogue ና ስልጠናዎችን በመስጠት የተለያዩ ስራ ስለተሰራ በአሁኑ ጊዜ ከባለፈው የተሻለ ነው። እኛ አንድ ነን፣ አንለያይም፣ በዘር፣ በቀለም፣ በሃይማኖት አንለያይም በማለት አብረው እየኖሩ ነው የሚገኘው። ህዝቡ አንድ ሆኖ ወደ እርሻው እንዲመለስ፣ የጊዜው የእርሻ ጊዜ ስለሆነ ገብቶ መሬቱ እንዲያዘጋጅ የማድረግ ስራ እየተሰራ ነው። ጥሩ ስራ እየተሰራ ነው የሚገኘው። ስለዚህ ወደፊቱም እኛ እንደ ማስተባበሪያ ጽሕፈት ቤቱ ህዝቡን ለማገናኘት፣ ህዝቡን ለማቀራረብ፣ ወጣቶች ላይ፣ በተለይ ወጣቶች ላይ ለመስራት ዝግጁ መሆናችንን እገልጻለሁ።
የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ እንደሚሉት በሁለቱ ክልሎች አዋሳኝ ዞኖችና ወረዳዎች ህብረተሰቡን ያሳተፈ የሰላም ንቅናቄ በመፈጠሩ የተሻለ ውጤት ተገኝቷል ብለዋል።
At grassroot level ከህዝቡ ጋር አብሮ የሚሰራ፣ ታች ወርዶ የሚሰራ ስራ ነው የሰላም ግንባታን የሚያመጣውና ስለዚህ የሰላም joint የሆኑ peace ኮሚቴዎችን በማዋቀር የጋራ የሰላም ግንባታ ስራዎች ውይይቶችን በማካሄድ የተመጣበት ሂደት ውጤታማ ነው።
እስካሁን ተፈጥረው በነበሩ የጸጥታ ችግሮች ሳቢያ ከቤት ንብረታቸው የተፈናቀሉ ዜጎችን ለመታደግና የአካባቢውን ሰላም ለማስፈን ክልሉ ከተለያዩ ክልሎች ጋር እያደረገ ያለውን የጋራ ጥረት አጠናክሮ እንደሚቀጥል ኃላፊው ገልጸዋል።
የቤንሻንጉል ጉሙዝ ክልል ከቅርብ ጊዜም ከአማራ ክልል ጋር የጋራ የሰላምና ልማት ጽሕፈት ቤት ከፍተናል። ይህ እንግዲህ የዚህ ጋር ያለው ተሞክሮ በአማራ ክልልና በቤንሻንጉል መካከል ያለውን የሰላም ልማት ማስተባበሪያ ጽሕፈት ቤትንም scale up ለማድረግ፣ ለማሳደግና እዛ አካባቢ ላይ ያሉትን የጸጥታ ችግሮችም በመመካከር፣ grassroot level community dialogue በማድረግ peace build የምናደርግበትን መንገድ፣ በ reconciliation በእርቅ የምንፈጽማቸውን፣ የተፈናቀሉትን መልሶ በማቋቋም የምናደርግባቸውን ሂደቶች ተሞክሮ ሁሉ የሚሰጥ ነው እዚህ ያለው ስራ።
የኦሮሚያ፣ የቤንሻንጉልና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ አባገዳዎችንና ሀደ ሲንቄዎችን በማወያየት የልማትና የሰላም ግንባታ ስራዎች ላይ ትኩረት ሰጥቶ እየሰራ መሆኑን አስታውቋል።
ጽንፈኝነት ከውይይት ይልቅ ለጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ ስለመሆኑ የሰላምና ግጭት ምርምር ዘርፍ ባለሙያዎች ይናገራሉ። የጽንፈኝነት እሳቤን ለመከላከል ታዲያ የእሳቤዎችን መነሻ ቀድሞ ማወቅና ሕግን በአግባቡ ማስከበር አስፈላጊ ስለመሆኑም እንዲሁ ያነሳሉ። ዘጋቢያችን ሜሮን በረዳ በጉዳዩ ዙሪያ ተከታዩን ይዛለች።
ጽንፈኝነት ሃይማኖትን፣ ኢኮኖሚን፣ የማንነት ጥያቄን እንዲሁም ፖለቲካን ያዘሉ ጥያቄዎችን በኃይል የማስፈጸም ተግባር ስለመሆኑ በዚህ ዙሪያ የተደረጉ ጥናቶች ያመላክታሉ። ታዲያ የዚህን የጽንፈኝነት ድርጊት በዋናነት የሚመሩት ድብቅ አጀንዳቸውን ማስፈጸም የሚፈልጉ አካላት ስለመሆናቸው የልማትና ዲሞክራሲ አማካሪ የሆኑት ዶክተር አለማየሁ አረዳ ይናገራሉ።
ጽንፈኝነት ርዕዮተ ዓለም ነው ብለናልና ያንን ርዕዮተ ዓለም የሚፈበርኩ አካላት አሉ። ምሁራን ማለት elite ሊቅ አለው። እነዚህ ሊቃን ከጀርባ ናቸው፣ አይታዩም። ሁለተኛዎቹ እንትኖች ይህንን የተፈበረከ ርዕዮተ ዓለም አስተሳሰብ ተግባር ላይ የማያውሉት ናቸው፣ አክቲቪስቶች። ሌላው ጨፍኖ ተከታይ ነው። ይሄ ጨፍኖ ተከታይ የትኛውም የህብረተሰብ ክፍል ሊሆን ይችላል። ገበሬ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ሰራተኛ ሊሆን ይችላል። በተለይ ደግሞ ጽንፈኝነት ብዙ ጊዜ የሚጠቀመው ማንን ነው? ወጣቱን ነው። ወጣቱ issue አለው ማለት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች አሉት። እሱ ስለ ጽንፈኝነት የሚያውቀው ነገር የለም።
የራሱን ጉዳይ ብቻ ነው የሚያየው። ግን ጽንፈኝነትን የሚፈበርኩ ሰዎች ያችን የፈበረኳትን ሀሳብ ከሱ ችግር ጋር በማያያዝ እሱ እንዲነሳሳ፣ መቃጠል የሚፈልጉትን ነገር እንዲያቃጥል፣ እነዚህን ሁሉ አካላት የያዘ ነው።
ጽንፈኝነት የሰው ልጅን በሚያራምደው ሀሳብ ለይቶ እስከ ማጥቃት እንደሚደርስ የሚገልጹት በዘርፉ ጥናት ያደረጉ ባለሙያዎች የሰውን በውይይት የማመን አካሄድ ከመምረጥ ይልቅ ለማጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ ስለመሆኑም ይገልጻሉ።
የአክራሪዎች ዋነኛና አንዱ መንገድ ምንድን ነው? በዚህ አይነት ነገር መቀጠል እንችላለን፣ ሀሳባችንን ማሳካት እንችላለን። ግን ሀሳቡ ከተሳካና የሚጠይቁት ጥያቄ ሙሉ በሙሉ ከተመለሰ ደግሞ ከስራ ውጪ መሆናቸው ነው። You see፣ ስለዚህ ያን vicious cycle እንዲቀጥል ማድረግ አንዱ የ psychological ባህሪያቸው ነው። እነሱ የሚቃወሙትን ቡድን ወደ አክራሪነት መግፋት ማለት ነው።
በጽንፈኛ dictionary ውስጥ ድርድር የሚባል ቋንቋ የለም። ድርድር ወይም ለመግባባት መወያየት የሚባል ነገር የለም። ሁለተኛው ጽንፈኛ ሁልጊዜ እውነት እሱ እጅ ነው ያለችው። ከማንም ሰው ሀሳብ መቀበል አይፈልግም። የማንንም እውነት የኔ እውነት ነው ብሎ መያዝ አይፈልግም። ሌላው ትልቁ ባህሪው ወደ violence ወይም ወደ አመፅ መሸጋገር ባህሪው በጣም ከፍተኛ ነው።
የጽንፈኝነት ሀሳብ በጊዜ ሂደት እያደገ የሚመጣ ሀሳቤ ነው የሚሉት ባለሙያዎቹ ለጽንፈኝነት ማቀጣጠያ የሚሆኑ ገፊ ምክንያቶችን ከማጥናት ጀምሮ የእሳቤዎቹን መነሻ ቀድሞ መከላከልና ሕግ ማስከበር መፍትሄዎቹ ስለመሆናቸውም ያስረዳሉ።
የመጀመሪያው መንገድ ግን የህግ የበላይነት ነው። የህግ የበላይነት በሌለበት ሀገር ውስጥ፣ የህግ የበላይነት በማይከበርበት ሀገር ውስጥ ሁሉ ህግ አውጪ ይሆናል። ሁሉ ህግ አውጪ ይሆናል ማለት ምን ማለት ነው? ለህግ ተገዢነት ይቀንስና ህግን dismiss ማድረግ፣ ህግን ያለማክበር፣ ለሰው ህይወት ክብር ያለመስጠት፣ ለሰው ንብረት ዋጋ ያለመስጠት፣ እነኚህ ነገሮች እየዳበሩ ይመጣል። ሌላው ምንድነው? ሁኔታዎች ከተፈጸሙ በኋላ reactive የሆነ solution ነው የምንፈልገው። Preventative የሆነ ከመደረጋቸው በፊት ገንዘብን፣ እውቀትን፣ ጊዜን invest ማድረግ።
ከመንግስት ሕግ የማስከበር ኃላፊነት ባሻገር ደግሞ የማህበረሰቡ በጋራ መቆም፣ የሲቪል ማህበረሰብ ለችግሮች የመፍትሄ መንገድን ማበጀት ደግሞ ችግሩ እንዳይስፋፋ አስተዋጽኦአቸው የጎላ ስለመሆኑም አስረድተዋል።
በጉዳዩ ዙሪያ ተጨማሪ ማብራሪያ የሰጡን የሕግ ባለሙያው ዘመድኩን መካሻ ከሀገራዊ ለውጡ በኋላ መንግስት በስፋት ሲተችበት የነበረው ሕግ የማስከበር ጉዳይ መሆኑን በመጠቆም ዛሬም ካለው ትልቅ ሀገራዊ ፋይዳ አንጻር መንግስት የጀመረውን የሕግ የበላይነት የማረጋገጥ ስራ አጠናክሮ መቀጠል እንደሚገባው ገልጸዋል።
የህግ ማስከበር ለምሳሌ መንግስት ከተመረጠበት ጊዜ ጀምሮ ህግ ማስከበር ነበረበት። እነዚህ ሁሉ እስከዛሬ የጠፉ ነፍሶች፣ የወደሙ ንብረቶች፣ የተፈጸሙ በሰው ልጅ ላይ የተፈጸሙ መጎሳቆሎች በሙሉ ምናልባትም በመንግስት ላይ ሊወድቁ የሚችሉ ናቸው። ዘግይቷል፣ መዘግየቱንማ ዘግይቷል። ህዝቡም የኢትዮጵያ ህዝብም ሲጠይቅ የነበረው በተለያየ መንገድ ሲገልጽ የነበረው እኮ መንግስት ለምንድን ነው ህግና ስርዓትን የማያስከብረው? ህግ ለማስከበር መንግስት ቁርጠኛ መሆኑን በቃል ደረጃ ገልጿል። የተወሰኑ እንቅስቃሴዎችም ጀምረውና ይሄ መልካም ነገር ነው፣ ግዴታም ስለሆነ አንድ መንግስት እንደ መንግስት ለመቆየት የግድ ህግና ስርዓትን ማስከበር አለበት። ህግን የህግ የበላይነትን ማረጋገጥ አለበት እና መልካም ጅማሬ ነው።
በህግ ማስከበር ሂደት ውስጥም ለሚፈጠሩ ችግሮች መንግስት በፍጥነት እርምት ሊሰጥ እንደሚገባ የገለጹት የህግ ባለሙያው ዘመድኩን መካሻ ስኬታማ የህግ ማስከበር እንዲኖር ታዲያ ሁሉም ኃላፊነቱን መወጣት እንዳለበት ጠቁመዋል።
መንግስት አሁንም ቢሆን ህግ በሚፈቅደው መንገድ ይሄ የህግ ማስከበር ወይም የህግ የበላይነትን የማረጋገጥ ሂደቱን መከወን አለበት። ሁለተኛው ከህዝብ ነው። ማናችንም ቢሆን የህግ የበላይነት ያልተረጋገጠባት ሀገር ውስጥ እየኖርን ሰላምና መረጋጋትን ልናገኝ አንችልም። ዛሬ ሊመስለን ይችላል። ምናልባት ከጊዜ በኋላ ግን ምን አይነት ስርዓት ውስጥ ገባን የሚል ምሬት ውስጥ ነው የምንገባው። ስለዚህ ሁሉም ሰው መንግስት በትክክለኛው መንገድ ሄዶ ህግና ስርዓትን አስከብሮ ሁሉም ሰው ከህግ በታች ሆኖ በህግ ፊት እኩል ሆኖ የሚስተናገድባትን ስርዓት የማምጣት ፍላጎት ካለው ህዝቡ ይሄ ሂደት የተሳካ እንዲሆን የተቻለውን አስተዋጽኦ እንትን ማድረግ ይኖርበታል። ሌላው ደግሞ በዚህ ስርዓት ውስጥ የህግ የበላይነትን በማስከበር ስርዓት ውስጥ የሚሳተፉ የጸጥታ አካላት በተለይ በተለይ በትልቁ የዳኝነት አካሉ የመንግስትን አላስፈላጊ እርምጃዎችን እርምት እንዲደረግባቸው፣ እርምጃ እንዲወሰድባቸው በማድረግ ከፍተኛ ኃላፊነት ይኖርባቸዋል የሚል እምነት አለ።
የኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
ተመልሰናል። ኢቲቪ 57 ዜናችንን እየተከታተላችሁ ነው። ወራቤ ዩኒቨርሲቲ ለአዲስ ገቢ ተማሪዎች የመማር ማስተማር ሂደቱን የሚያሳልጡ አስፈላጊ ግብዓቶችን ስለማሟላቱ አስታወቀ። ዩኒቨርሲቲው ለአምስተኛ ዙር ከ3000 በላይ አዲስ የተመደቡ ተማሪዎችን ተቀብሏል። ዘጋቢያችን ሶሎሞን ጸጋዬ ከስፍራው ተከታዩን አድርሶናል።
ወራቤ ዩኒቨርሲቲ ለአምስተኛ ዙር ከ3000 በላይ አዲስ የተመደቡ የቅድመ መደበኛ ተማሪዎችን ተቀብሏል። ተማሪዎቹን የወራቤ ዩኒቨርሲቲ አመራሮችና ማህበረሰብ፣ የሃይማኖት አባቶች፣ የስልጤ ዞንና የወራቤ ከተማ አመራሮች እንዲሁም የከተማው ነዋሪዎች አቀባበል አድርገውላቸዋል። ኢቲቪ ያነጋገራቸው ተማሪዎችና የተማሪ ወላጆች ወደ ዩኒቨርሲቲው ከመምጣታቸው በፊት በቅርቡ የተከሰተውን ሁከትና ግርግር ተከትሎ በወራቤ ከተማ ሰላም እንደሌለ ተደርጎ በማህበራዊ ሚዲያዎች ይናፈሱ የነበሩ መረጃዎች መሬት ላይ ካለው እውነታ የራቀ መሆኑን ገልጸዋል።
የሆነ ሰዓት ላይ ግቢው ላይ በተነሳ ችግር ምክንያት ትንሽ ውስጤ ላይ ፍርሃት ጭሮብኝ ነበርና ግን በቃ አለ አይደል እዚህ መጥቼ ያየሁትና እዛ ያለው ሁኔታ አንድ እንዳለና እዚህ ተገንዝቤያለሁ ማለት ነው። ሰዎቹ ከሚባለው በላይ ለሰው ሀሳቢ ናቸው። ነገሮች እኔ እንደተረዳሁት እንደዛ ነው። እንግዲህ የተደረገልን አቀባበል ራሱ ልክ ቤተሰባዊ ነው የተሰማኝ።
ወራቤ ዩኒቨርሲቲ ደረሰ ሲባል ደስ ብሎን ነበር። በኋላ ደግሞ አንዳንድ ችግሮች ተፈጠሩ ሲባል ድንግጥ አልንና እንዴት ይሻላል እንውሰዳት አንውሰዳት እያልን ብዙ አመነታታን። በኋላ ግን በእግዚአብሔር ታምነን ይዘናት መጣን። ስንመጣ ደግሞ በቃ ከምንጠብቀው በላይ ነው የተቀበሉ።
የወራቤ ዩኒቨርሲቲ ፕሬዚዳንት ተወካይና የአካዳሚክ ምክትል ፕሬዚዳንት ዶክተር መሐመድ አወል ተማሪዎች ወደ ወራቤ ሲመጡ የእንግድነት ስሜት ሳይሰማቸው ይልቁንም ወደ ሁለተኛ ቤታቸው እንደመጡ ሊቆጥሩት ይገባል ብለዋል። በዩኒቨርሲቲ ቆይታቸው ይዘውት የመጡት የመማር ዓላማ እንዲሳካ ዩኒቨርሲቲው አቅም በፈቀደ መጠን በቂ የትምህርት ዝግጅት ያላቸው መምህራን፣ ቤተ ሙከራና ቤተ መጻሕፍት መሟላታቸውን ገልጸዋል።
የመማር ማስተማር ሂደቱ እንደ ጀማሪ ዩኒቨርሲቲ ጥሩ የሚባል ነው። መምህራን ለሁሉም ትምህርት ክፍል በሚባል ደረጃ ሁለተኛ ዲግሪና ከዛ በላይ ያላቸው ናቸው። ከ90% በላይ። በግብአት ደረጃ በጣም የተደራጀ ላቦራቶሪ አለን፣ I mean library አለን። ላቦራቶሪዎች ደግሞ በተለይ በተፈጥሮና ቀመር ሳይንስ ኮሌጅ ስር ለባዮሎጂ ትምህርት ክፍል፣ ለፊዚክስ ትምህርት ክፍል፣ ለኬሚስትሪ ትምህርት ክፍል በጣም የተደራጁ ዘመናዊ እቃዎች ያሉበትና ግብአትም በጥሩ ሁኔታ የተሟላለት ላቦራቶሪ አለ።
ለተማሪዎቹ የማደሪያ ክፍሎች፣ የመመገቢያ አዳራሾችና ሌሎች አቅርቦቶች መሟላታቸውን የገለጹት ደግሞ የወራቤ ዩኒቨርሲቲ ቢዝነስና ልማት ምክትል ፕሬዚዳንት ዶክተር አብዲ ተማም ናቸው።
እንደ ግቢ ስናየው አብላጫው የሚባሉ ተማሪ አንድ ተማሪ ዩኒቨርሲቲ ውስጥ ገብቶ እንደ ተማሪ ሲማር የሚያስፈልጉትን መሰረተ ልማቶችን በሚገባ አክል አሟልተናል ብለን እናስባለን። በኢንተርኔት ደረጃ ብናይ በአሁኑ ሰዓት ግቢያችን ውስጥ ከ75% በላይ ያለው ቦታ በኢንተርኔት ተሸፍኗል።
የስልጤ ዞን ምክትል አስተዳዳሪ አቶ ሙር ሰላማን በበኩላቸው ተማሪዎች በቆይታቸው የከተማና ዞን አስተዳደር አስፈላጊውን ድጋፍ ያደርጋል ብለዋል።
ተማሪዎች በትምህርት ቤት ቆይታችሁ የወራቤ ከተማ ነዋሪና የስልጤ ሕዝብ ቤታችን ቤታችሁ ነው፣ ከጎናችሁ ሆነን እስከ ፍጻሜ እናደርሳችኋለን ይላል። የተማሪ ወላጆችም ልጆቻችሁ ቤታቸው እንዳሉ እንድታስቡ እየጠየቅኩኝ፣ ከዚህ በተጨማሪ ለተማሪ ወላጆች የማስተላለፈው መልእክት የስልጤን ትክክለኛ ገጽታ የምታስተዋውቁ አምባሳደሮቻችን እንድትሆኑ ጥሪ እያቀረብኩኝ፣ በድጋሚ እንኳን በሰላም ወደ ሰላም ሰገነቷ ስልጤ ወራቤ ከተማ በሰላም መጣችሁ።
የአራተኛው ትውልድ ዩኒቨርሲቲ የሆነውና የመማር ማስተማር ስራውን በ2010 ዓ.ም የጀመረው ወራቤ ዩኒቨርሲቲ ከ5000 በላይ ተማሪዎችን በተለያዩ የትምህርት መስኮች በማስተማር ላይ ይገኛል።
ከኢቲቪ ዜና 57 ጋር ስላላችሁ አብዝተን እናመሰግናለን። የተወደዳችሁ አበይት ነጥቦቹን በድጋሚ ላስታውሳችሁ ነው። አሁን ደግሞ በበጀት ዓመቱ የመጀመሪያዎቹ 9 ወራት ከማዕድን ዘርፉ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤትም የሚኒስቴሩን አፈጻጸም ገምግሟል። መንግስት የጀመረውን ሕግ የማስከበር ስራ በሕግ አግባብ መሰረት አጠናክሮ ሊቀጥል እንደሚገባ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የሕግ ምሁር ተናገሩ። የአራትዮሽ የደህንነት ትብብር ምክክር በቻይና የኢንዶ ፓሲፊክ ተጽዕኖ ላይ በስፋት መወያየቱን ገለጸ።
ተመልሰናል። ቀሪ ጉዳዮቻችንም ይቀጥላሉ። ባለፉት 9 ወራት በጋሞ ዞን ከሀገር ውስጥና ከውጭ ጎብኚዎች ከ120 ሚሊዮን ብር በላይ ገቢ መገኘቱን የክልሉ ባህልና ቱሪዝም መምሪያ አስታወቀ። በዞኑ የሚገኙ የቱሪስት መዳረሻዎችን ታዲያ ለጎብኚዎቹ ምቹ በማድረግ ከዘርፉ የሚገኘውን ገቢ ለማሳደግ እየተሰራ ስለመሆኑም ተገልጿል። ዘጋቢያችን ሚካኤል ገዙ ዝርዝሩን አድርሶናል።
በባለፉት 9 ወራት ከ208 ሺህ በላይ የሀገር ውስጥና የውጭ ሀገራት ቱሪስቶች የጋሞ ዞንን ጎብኝተዋል። በዚህም ከ120 ሚሊዮን ብር በላይ ገቢ ማግኘት የተቻለ ሲሆን የሀገር ውስጥ ጎብኚዎች ቁጥር ከፍተኛ መሆኑን በዞኑ ባህልና ቱሪዝም መምሪያ የሆቴልና ቱሪዝም አገልግሎት ብቃት ማረጋገጫ ቡድን መሪ አስማማው ድረስ ገልጸዋል።
ወደ 202,957 የሚሆኑ የሀገር ውስጥ ቱሪስቶችና ወደ 5085 የሚሆኑ የውጭ ሀገር ቱሪስቶች አካባቢውን ጎብኝተዋል። በአጠቃላይ ወደ 208 ሺህ በላይ ቱሪስቶች ይህን አካባቢ ጎብኝተዋል ማለት ነው። እንግዲህ ከነኚህ ቱሪስቶች ደግሞ መጥተው እዚህ አካባቢ በሚጎበኙበት ጊዜ ወደ ኢኮኖሚ ያስገቡት ገቢ ደግሞ ወደ 120 ሚሊዮን 62 ሺህ በላይ ገቢ ከነሱ ተገኝቷል ማለት ነው።
የመስህብ ስፍራዎችን በመጠበቅና በማልማት ከዘርፉ ይበልጥ ተጠቃሚ ለመሆን ከባለድርሻ አካላት ጋር በመቀናጀት በርካታ ተግባራት የተከናወኑ እንደሚገኝም ባለሙያው አስረድተዋል።
የመስህብ ስፍራዎችን የማስጠበቁ ስራ እንግዲህ ለአንድ አካል የሚሰጥ ባይሆንም በመምሪያ ደረጃ የተወሰኑ ነገሮች እየተሰሩ ነው ያሉት። ከባለድርሻዎች ጋርም በተመሳሳይ እየተሰሩ ያሉ ስራዎች አሉ። በዋናነት እንደሚታወቀው ነጭ ሳር ብሔራዊ ፓርክ፣ አዞ ራንች እና በቅርበት ያለው ዶርዜ አካባቢ በጣም actively ቱሪስቶች የሚጎበኙበት ቦታ ነው እና አሁን ባለው ሁኔታ በእቅድ ደረጃ የተያዙና በቀጣይ ዓመትም በዚህ ዓመትም የተጀመሩ ስራዎች አሉ። በተለይ አዞ ራንች ላይ መልሶ የማደስና የመገንባት ስራ ከክልሉ ባህልና ቱሪዝም ጋር ሆኖ እየተሰራ ነው ያለው።
በባለፉት 2 ዓመታት የነበረው የኮቪድ-19 ተጽዕኖ እየቀነሰ መምጣት እንደዚሁም ሀገራዊ የዲያስፖራዎች ጥሪ በዘርፉ ላይ መነቃቃት መፍጠሩን የአርባ ምንጭ ኃይሌ ሪዞርትና የቱሪስት ሆቴል የስራ ኃላፊዎች ተናግረዋል።
የኮቪድ ወረርሽኝና አገራዊው የጸጥታ ሁኔታ በቱሪዝሙ ላይ በጣም ትልቅ የሆነ ጠባሳ ነው ያሳረፈው። ከዛ ማግስት ግን ያሉ እንቅስቃሴዎች አሉ። በተለይ የሀገራዊ አጠቃላይ ነባራዊ ሁኔታው ከተስተካከለ በኋላ የስራ እንቅስቃሴዎችም የሚመጣው እንግዳው ላይ ለውጥ አለ። እውነት ለመናገር በተለይ ይሄ የዲያስፖራ homecoming ከነበረ በኋላ ዲያስፖራዎች ከመምጣታቸው ጊዜ አንስቶ ጀምሮ ያለው የገበያ እንቅስቃሴ እጅግ በጣም የተሻለ ነው።
ኮቪድ ከመጣ በኋላ ብዙ የእንግዳዎች የመቀዛቀዝ ሁኔታዎች አሉ። እንደገና ደግሞ የተለያዩ የ service ም ሆነ የ transportation ሁሉም ቦታዎች በ service ኡም በእንግዳ የሚመጡበት ሰዓት ብዙ ችግሮች ነበሩና አሁን ላይ ግን more የተሻለ አሁን በሁሉም በኩል በ service ኡም ሆነ በማንኛውም more የተሻለ ነበር አሁን ላይ ያለው።
አገልግሎት ሰጪ ተቋማቱ የቱሪስቶችን የቆይታ ጊዜ ለማራዘም የሚያስችሉ አገልግሎቶችን እያቀረቡ እንደሚገኝም ተገልጿል። መረጃውን ያደረሰን የጋሞ ዞን ኮሚኒኬሽን መምሪያ ነው።
በኦሮሚያ ክልል ምስራቅ ሐረርጌ ዞን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ42 ሚሊዮን ብር በላይ ተሰበሰበ። የኢትዮጵያ ህዳሴ ግድብ ዋንጫ በዞኑ የነበረውን ቆይታ አጠናቆ ታዲያ ወደ ምዕራብ ሐረርጌ ዞን ሽኝት ተደርጎለታል። ቴዎድሮስ ታደሰ ከስፍራው ተከታዩን አድርሶናል።
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በኦሮሚያ ክልል ምስራቅ ሐረርጌ ዞን በነበረው የአንድ ሳምንት ቆይታ ከ42 ሚሊዮን ብር በላይ መሰብሰብ መቻሉን የዞኑ አስተዳደር አስታውቋል። ዋንጫው የመጨረሻውን ቆይታ በአወዳይ ከተማ በማድረግም ወደ ምዕራብ ሐረርጌ ዞን ተሸኝቷል። በርክክብ ስነ ስርዓቱ ላይ በቦንድ ግዢና በተለያየ መንገድ ለግድቡ ግንባታ ድጋፍ ያደረጉ ባለሀብቶች፣ ተቋማትና ማህበሮች እውቅና ተሰጥቷቸዋል። በኦሮሚያ ክልል የምስራቅ ሐረርጌ ዞን አስተዳዳሪ ወይዘሮ ሚስኪ መሐመድ ዋንጫው በዞኑ በነበረው የአንድ ሳምንት ቆይታ 20 ሚሊዮን ብር ለመሰብሰብ ታቅዶ የነበረ መሆኑን አስታውሰው በአጠቃላይ ከ42 ሚሊዮን ብር በላይ በመሰብሰብ እቅዱን በእጥፍ ማሳካት ተችሏል ብለዋል።
ለአንድ ሳምንት ነው የአባይ ግድብ ዋንጫ እኛ ጋር የቆየው። በዚህ ውስጥ እንሰበስባለን ብለን ያሰብነው አንድ ከክልልም የተሰጠን 20 ሚሊዮን ነው። ይሁን እንጂ እኛ ወደ 42 ሚሊዮን በ percent ደግሞ ስናየው 212% ነው achieve እናደርግ የቻልነው።
በገቢ ማሰባሰብ ስራ ላይ የአካባቢው ነዋሪ የነበረው ተሳትፎ የሚደነቅ እንደነበር ያነሱት አስተዳዳሪዋ የታየውን የህብረተሰቡን ተሳትፎ በማስቀጠል የግድቡን ግንባታ ከዳር ለማድረስ እንደሚሰሩም ተናግረዋል።
በፍላጎት ላይ የተመሰረተና ህዝቡ እራሱ መጥቶ ቦንድ የሚገዛበት ሁኔታ አለ። ይሄ ደግሞ ለእኛ ትልቅ ድል ነው። ይሄ ድላችን ደግሞ መጨረሻው የሚቋጨው ይህንን ፕሮጀክት ካጠናቀቅን በኋላ እንደ ኢትዮጵያ ዜጋ ምን ማድረግ አለብን የሚለውን ሁሉ አድርገን እንደምናጠናቅቀው፣ እንደጀመርነው እንደምናጠናቅቀው ተስፋ አለኝ።
በቦንድ ግዢና በተለያየ መንገድ ለግድቡ ግንባታ ድጋፍ ያደረጉ ባለሀብቶችና ማህበራት የግድቡ ግንባታ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ነው የገለጹት።
የ100,000 ብር ቦንድ ገዝተናል። ወደፊትም የግድቡ ግንባታ እስከሚጠናቀቅ ድረስ በሀብትም ሆነ በጉልበት የምናደርገውን ድጋፍ አጠናክረን ነው የምንቀጥለው።
Amma yeroo ammaa tana nuti maabarri keenya maabara daandii haqaa jedhama.
እኛ በጫት ጫኝና አውራጅ ማህበር ስም የ50 ሺህ ብር ቦንድ ገዝተናል። የግድቡ ግንባታ እስኪጠናቀቅም ድረስ ድጋፋችንን አጠናክረን ነው የምንቀጥለው።
በቀጣይ የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በምዕራብ ሐረርጌ ዞን በሚኖረው ቆይታም 19.2 ሚሊዮን ብር ለመሰብሰብ መታቀዱን በርክክቡ ወቅት ተገልጿል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ አወዳይ።
በሻሸመኔ ከተማ ለረዥም ዓመታት ግንባታቸው ሳይጠናቀቅ የቆዩ የጋራ መኖሪያ ቤቶች ለአካባቢው የሰላም ስጋት ስለመሆናቸው ተገለጸ። የከተማው አስተዳደር በበኩሉ የነዋሪዎችን ቅሬታ ለመፍታት እየሰራሁ ነው ብሏል። አሊ ዳደፎ ዝርዝሩን ልኮልናል።
በሻሸመኔ ከተማ ግንባታቸው ተጀምሮ ያልተጠናቀቁና ለአገልግሎት ዝግጁ ያልሆኑ በርካታ የጋራ መኖሪያ ቤቶች ህንፃ ይገኛሉ። እነዚህ ህንፃዎች ከ10 ዓመት በላይ አስቆጥረዋል። በነዋሪዎችም ዘንድ ከፍተኛ የቅሬታ ምንጭ ሆነዋል።
ለምን እንደተሰራ አይታወቅም። ለመኖሪያ ይሁን ለገበያ አዳራሽ ይሁን ማን አካል እንደሰራው አይታወቅም። ሁሉም ባለስልጣን ይቀያየራል። አንድም ያየ የለም፣ አንድም የሰራው የለም፣ አንድም ያሰበውም የለም።
ይሄ የጋራ መኖሪያ ተብሎ የተሰራው አሁን እየፈረሰ ነው። የማን እንደሆነም አይታወቅም፣ ማን እንዳሰራም አይታወቅም። ማታ ማታ ሌቦች፣ ሌላ ወንጀል የሚሰራ ሰው እዛ ስር ሊተኛ ይችላል። ከዛ ውጭ ይኸው እንደምታዩት እየፈረሰ ነው ያለው፣ ፈርሷል። አሁን ሌላ አዲስ ካልተገነባ እዛ ላይ መቀጠልም አይቻልም። አሁን ይሄ ብዙ ጊዜ ያስቆጠረ
ይህ ከፍተኛ ወጪ የተደረገበት የጋራ መኖሪያ ቤቶች ህንፃ ለአገልግሎቶች ዝግጁ ባለመሆናቸው የሚመለከተው አካል መፍትሄ እንዲሰጥም ነዋሪዎቹ ጠይቀዋል።
ባለቤቱ ቢኖርበት እንኳን ያለማዋል እናለማለን ብሎ ነው የመንግስት አካል ያነሳው። ህዝቡን አነሳውም አላለማውም እንዲህ የነፍስ መጫወቻ ሆኗል። ከዚህ ሁሉንም ነገር እየቀሙ ነው እዚህ ላይ የሚደበቁት። ይህ ነው ያለ ሻሸመኔ ውስጥ።
ቦታ ወይ ለሌላ ልማት አልዋለም፣ ለህዝብ አገልግሎት አልዋለም። እንዲሁ ቆሞ የቀረ ነገር ነው። አባት የለውም ማለት ይቻላል። ማንም አያውም። ስለሱ ሲወራም አልሰማንም። በየቦታው አለ። ይሄ አንድ አይነት እዚህ ላይም አለ ወደ 01 እዚህ ጋም ይኸው ይታያል። ይሄ እዚሁ ነው የምናየው። እንግዲህ የቤት ችግር እያለ ቤቱ መሬት ይዞ ድንጋይ እየፈረሰ ነው ያለው። ምንም አገልግሎት እየሰጠ አይደለም። አባት የለውም። ይሄንን ጠይቁና መፍትሄ ፈልጉ እናንተም ከጠየቃችሁን።
የሻሸመኔ ከተማ አስተዳደር ከንቲባ አቶ ወሾ ከዲር የህብረተሰቡ ቅሬታ ትክክል መሆኑን ገልጸው የተለያዩ መፍትሄዎች እየተወሰዱ መሆኑን ለኢቲቪ ተናግረዋል።
እነዚህ የጋራ ቤቶች መኖሪያ ቤቶች ከ10 ዓመት በፊት ተሰርተው already ለሌባም ለተለያዩ ነገሮችም ተጋልጦ already ወደ አልሆነ አቅጣጫ የሄደበት ሁኔታ የነበረው፣ ይሄንን የኦሮሚያ ብሔራዊ ክልላዊ መንግስት በተለይ በዘንድሮ already እነዚህ ሀብት የብሔራዊ ባንክ ንብረት ነው። ማን ብሩ ረጅም ጊዜ ወለድ ያለበት ግን ያላለቀ ለአገልግሎት ያልዋለ ስለሆነ በአስቸኳይ ይሄ ተሽጦ already ለመንግስት መንግስት ያወጣውን ወጪ cover እንዲያደርግ በአሁኑ ሰዓት ሁለት ጊዜ ጨረታ አውጥተን አጋጣሚ ሁለተኛውንም አንደኛውንም ጨረታ ብዙም የመንግስትን ግማሽ percent የሚከፍል አልነበረም። ሁለተኛም አውጥተን አሁን የተወሰኑ ለውጦች አሉ። ከኛ የሚፈለገው ወደ 82 ሚሊዮን ብር ነው ወጪ የወጣበት። ከዛ አሁን ደግሞ እንትኑ ያለው 71 ሚሊዮን አካባቢ ስለሆነ አንዳንዶቹን አሁን እያስተላለፍን አሁን በአጭር ጊዜም ይሄ ሊሄድ የግድ ስለሚሆን እዚህ ላይ መስራት አለብን።
አሁንም ድረስ በሻሸመኔ ከተማ የመኖሪያ ቤት ፍላጎት በእጅጉ እየጨመረ እንደመጣ ተመልክተናል።
በዘንድሮ ዓመት ለሚካሄደው የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኞች መዘጋጀታቸውን የግብርና ሚኒስቴር አስታወቀ። በአረንጓዴ አሻራ መርሃ ግብር ተግባራዊ መደረጉ በየዓመቱ 92,000 ሄክታር የነበረውን የደን ውድመት መጠን ወደ 32,000 ሄክታር ዝቅ ማድረግ ስለመቻሉም ተገልጿል። የግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በዘንድሮ ዓመት በደን፣ በፍራፍሬና በደን ጥምር እርሻ መስኮች ችግኞችን ለመትከል ስለመታቀዱ ገልጸዋል። ሰኔ 15 ቀን 2014 ዓ.ም የዘንድሮው የሀገራዊ የአረንጓዴ አሻራ የችግኝ ተከላ መርሃ ግብርም ይጀመራል። በአሁኑ ወቅት ችግኝ መትከል ብቻ ሳይሆን ክትትል፣ ክብካቤ አድርጎ የጽድቀት ምጣኔውን የማሳደግ ስራ እየተከናወነ እንደሚገኝም ተናግረዋል። በኢትዮጵያን እናልብሳት የአረንጓዴ አሻራ መርሃ ግብር ታዲያ ከ4 ዓመታት በፊት የደን መጨፍጨፍ ምጣኔን በዓመት ከነበረበት 92,000 ሄክታር ወደ 32,000 ሄክታር ዝቅ እንዲልም አስችሎታል። በአሁኑ ወቅትም እየተተከሉ ያሉ ችግኞችን ለውጤት ማብቃት ኢትዮጵያ ለተለያዩ ስራዎች በየዓመቱ የምታስገባውን 400 ሚሊዮን የእንጨት ውጤቶች ለመተካት ቁልፍ ተግባር እንዳለውም ተገልጿል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ተመልሰናል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመራረጥናቸውን ጉዳዮች ደግሞ እናጋራችሁ። በዝንጀሮ ፈንጣጣ መያዛቸው በላብራቶሪ የተረጋገጠ 131 ሰዎች እንደዚሁም ሳይዛቸው እንዳልቀረ የተጠረጠሩ 106 ሰዎች መድረሳቸውን የዓለም የጤና ድርጅት አስታወቀ። ዲሬክተሯ ዶክተር ስለሺ ብሪያን እንደገለጹት የዝንጀሮ ፈንጣጣ የተባለው በሽታ በተለያዩ የዓለም ሀገራት ስርጭት ዙሪያ ተከታታይ ፍተሻ ይደረግበታል ብለዋል። የዓለም የጤና ድርጅት የተላላፊ በሽታዎች ዝግጁነት ዳይሬክተሯ ዶክተር ሲልቪ ብሩያን አክለውም የዝንጀሮ ፈንጣጣ የተባለው በሽታ ያሳየው የወረርሽኝ መልክ ያልተለመደ ቢሆንም በሽታው በአንዳንድ ሀገራት የተለመደ እንደነበር ነው የገለጹት። በግንቦት 23 እንደ አውሮፓውያን አቆጣጠር ተጨማሪ አምስት ሀገራት ሪፖርት ማድረጋቸውን ተከትሎ በበሽታው የተጠቁ ሀገራትን ቁጥር 17 አድርሶታል። ሀገራቱም አውስትራሊያ፣ ቤልጅየም፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ኔዘርላንድ፣ ፖርቱጋል፣ ስፔን፣ ስዊድን፣ ዩናይትድ ኪንግደም፣ አሜሪካ፣ አውስትራሊያ፣ ዴንማርክ፣ እስራኤል፣ ስኮትላንድ እና ስዊዘርላንድ ስለመሆናቸው ነው የተቋሙ ዘገባ የሚጠቁመው። 17ቱ ሀገራት ታዲያ ከዚህ ቀደም ወረርሽኙ ያልተከሰተባቸው ናቸውም ተብሏል። የዓለም የጤና ድርጅት እንደዘገበው። ኩዋድ የተሰኘው የአራትዮሽ የደህንነት ትብብር ምክክር በቻይና የኢንዶ ፓሲፊክ ተጽዕኖ ላይ በስፋት ስለመወያየቱ ተገለጸ።
አሜሪካ፣ ህንድ፣ ጃፓን እና አውስትራሊያ የመሰረቱት ይሄው የአራትዮሽ ትብብር የኢንዶ ፓሲፊክ ቀጠና የኢኮኖሚ ትብብር ለመፍጠር ታሳቢ ያደረገ ስለመሆኑ ተገልጿል። የሀገራቱ መሪዎችም በጃፓኗ ቶኪዮ ምክክር አድርገዋል። ሙሉ ግርማይ ዝርዝሩን ይዟል።
አሜሪካ፣ ጃፓን፣ ህንድና አውስትራሊያ የአራትዮሽ ኳድ ተብሎ የሚጠራው የደህንነት ጉባኤ ለሀገራቱ መሰባሰብ የቻይና ሀያልነት ግስጋሴና በቀጠናው መስፋፋት እንደ ምክንያት ይነሳል። በዘመነ ፕሬዝደንት ባይደን ደግሞ አራተኛውን ጉባኤያቸውን በጃፓኗ ቶኪዮ አካሂደዋል። የኳድ ሀገራት መሪ የአሜሪካው ፕሬዝደንት ጆ ባይደን፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ፣ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ እና አዲሱ የአውስትራሊያ ጠቅላይ ሚኒስትር አንቶኒዮ አልባኒስ ተገኝተዋል። በጃፓኑ የአራትዮሽ ምክክር አጀንዳ እንደተጠበቀውም ቻይና የሀገራቱ መነጋገሪያ ጉዳይ እንደነበረችም ተነስቷል። ሀገራቱ በጋራ ባወጡት መግለጫ የኢንዶ ፓሲፊክ ቀጠና ነፃና ክፍት መሆኑን ቁርጠኛ የማያወላውል አቋም ስለመሆኑ ተነስቷል። ቻይና በምስራቅና በደቡብ ቻይና ባህር ሰው ሰራሽ ደሴቶችን በመስራት ጭምር እየተስፋፋች ነው በማለት የቀጠናው ሀገራት ይከሷታል። ቻይና የደቡባዊ ቻይና ባህር የሉዓላዊ ግዛቷን በማደግ ወታደራዊ ካምፕን ጭምር በመገንባት ቀጠናውን በበላይነት በመቆጣጠርም ይወቅሷታል። በምስራቃዊ የቻይና ባህር ቻይና ከጃፓን ጋርም በሴንካኩ ደሴትም ውዝግብ ላይ ይገኛሉ። በቅርብ ዓመታትም አሜሪካ ደሴቶችን ከቻይና ለመከላከል እንደምትሰራም ደጋግማ ቃል ስትገባ ቆይታለች። ታዲያ በጃፓኑ የአራትዮሽ ምክክር የጋራ መግለጫ በቀጥታ የቻይና ስም ባይጠቀስም ሀገራቱ ያወጡት መግለጫ ለቻይና የማስጠንቀቂያ ደውል ስለመሆኑ ተንታኞች አንስተዋል። በጋራ መግለጫው ሀገራቱ በቀጠናው ውጥረት የሚፈጠር ወታደራዊ ጠብጫሪነት፣ አስገዳጅነት፣ ትንኮሳ፣ የተናጠል እርምጃን እንደሚቃወሙ ተነስቷል። ቻይና ከጅምሩም የአራትዮሽ ትብብሩን ስትቃወም ቆይታለች። የአሜሪካ ፍላጎት እነዚህን ሀገራት ተጠቅሞ ልዕለ ሀያልነቷን ለማስጠበቅ እንጂ ቀጠናዊ ፋይዳ የሌለው ስለመሆኑ በውጭ ጉዳይ ሚኒስትሯ በኩል በተደጋጋሚ አሳውቃለች። በአራትዮሹ ምክክር መሪዎቹ በሩሲያ ዩክሬን በቀጠለው ጦርነትና በሰብአዊ ቀውስ ላይ ውይይትም አድርገው በመግለጫቸውም በሀገራቱ ዘንድ ሰላምና መረጋጋት እንዲሰፈን መፍትሄ የሚያሻው ጉዳይ ስለመሆኑም ተነስቷል። አሜሪካ፣ ጃፓንና አውስትራሊያ በሩሲያ ዩክሬን ጦርነት ተመሳሳይ አቋምን የሚያራምዱ ሲሆን ህንድ ግን ከማዕቀብ ይልቅ ለሀገራቱ ሰላም ንግግርን ማስቀደም ይገባል ብላ ከአሜሪካ የተቃረነ አቋም ስታራምድም ቆይታለች። ከአራትዮሹ ምክክር ባለፈ አሜሪካ ፕሬዝደንትና የህንዱ አቻቸው የሁለትዮሽ ውይይትን አካሂደዋል። ፕሬዝደንት ጆ ባይደን በሩሲያ ዩክሬን ጦርነት ከህንድ ጋር ተቀራርበን እንሰራለን ያሉ ሲሆን የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ግን ስለ ጦርነቱ ዝምታን በመምረጥ በሁለቱ ሀገራት ትብብር ስለማጠናከር ሀሳባቸው መግለጻቸውን የህንዱ ዊኦን ዘግበዋል። የኳድ የአራትዮሽ የደህንነት ምክክሩ ከመካሄዱ አስቀድሞ ሰኞ ዕለት የአሜሪካው ፕሬዝደንት በታይዋን ጉዳይ የሰጡት መልስ አነጋጋሪ ሆኗል። እንደ ቲአርቲ ዘገባ ቻይና ታይዋንን ለመጠቅለል ከተነሳች አሜሪካ እጇን ሰብስባ እንደማትቀመጥ ፕሬዝዳንቱ ተናግረዋል።
Are you willing to get involved militarily to defend Taiwan if it comes to that?
Yes.
አንድ ቻይና የሚለውን ፖሊሲ እንደግፋለን። ከዚህ ቀደም ስንደግፍ ቆይተናል። ነገር ግን ይህ ማለት ቻይና በኃይል ታይዋንን የመጠቅለል ስልጣን አላት ማለት አይደለም። ይህ እንዳይሆንም ከጃፓንና ከሌሎች ሀገራት ጋር በትብብር እንሰራለን።
ይህ የአሜሪካን ፕሬዝዳንቱ ንግግርም ቻይናን አስቆጥቷታል። ታይዋን የቻይና ሉዓላዊ የግዛት አካል ስለመሆኗ በውጭ ጉዳይ ሚኒስትሯ ቃል አቀባይ ዌንግ ዌንቢን በኩል አሳውቃለች።
የታይዋን ጉዳይ ግልጽ የሆነ የቻይና የሀገር ውስጥ ጉዳይ ነው። የትኛውም የውጭ ኃይል ጣልቃ ሊገባ አይችልም። ቻይና በዚህ ጉዳይ አትደራደርም። በብሔራዊ ጥቅሟም ማንም ጣልቃ እንዲገባ አትፈቅድም።
የኳድ የአራትዮሽ የደህንነት ጉባኤ በጋራ መግለጫቸው የሰሜን ኮሪያ የቅርብ ጊዜ ተደጋጋሚ የሚሳኤል ሙከራን ያወገዙ ሲሆን ትብብር፣ የመሰረተ ልማት ኢንቨስትመንትና የአየር ንብረት ጉዳይ ላይ መነጋገራቸውም ተነስቷል።
ኤፍኤም አዲስ 97.1 22 ዓመት ሞላው። እንኳን አደረሳችሁ። ልክ 22ኛ ዓመት ከአንድ ቀን ላይ በተለየ አቀራረብ ወደ እናንተ እንቀርባለን። በድጋሚ እንኳን አደረሳችሁ።
ተመልሰናል። አሁን ደግሞ ዋና ዋና የሀገራችን ከተሞች በቀጣይ ቀናት የሚኖራቸውን የአየር ትንበያ ሁናቴ።